በስደት አሜሪካ እንደሚገኙ የሚነገርላቸው የቀድሞ የኢህአዴግ ከፍተኛ ባለስልጣንና የኮሚኒኬሽን ጉዳዮች ሚኒስትር አቶ በረከት ስምኦን በኢትዮጵያና ኤርትራ መካከል ስላለው ወቅታዊ ውጥረትና የህወሓት የውስጥ ችግሮች አስመልክቶ የሰጡት ነው የተባለ ትንታኔ ሰፊ መነጋገሪያ ሆኗል። መሰረቱን በአሜሪካ ያደረገው ኢትዮ ሪቪው የተባለ ድረገጽ እንዳስነበበው አቶ በረከት ጦርነት ቢቀሰቀስ የኤርትራ ጉዳይ አስመራ አፍንጫ ደርሶ አይቆምም በማለት የኤርትራ ሉዓላዊነት አደጋ ላይ ሊወድቅ እንደሚችል አመላክተዋል ተብሏል። እንደ ዘገባው ከሆነ አቶ በረከት ከኢሳያስ በኋላ ስለሚፈጠረው ስርዓት ማሰላሰል አስፈላጊ ነው በማለት የፕሬዝዳንት ኢሳያስ አፈወርቂ ከስልጣን መልቀቅ በኤርትራ ፖለቲካ ላይ ሊፈጥር የሚችለውን ተጽዕኖ አጽንኦት ሰጥቶበታል ተብሏል። አሁን በህወሓትና በኤርትራ መንግስት መካከል የተፈጠረውን ትብብር ከሁሉም አቅጣጫ የተዘጋን መሆን የለበትም፣ መተንፈሻ ያስፈልጋል በሚል የህወሓት አመራሮች ምጽዋን ለመጠቀም የፈለጉት የተስፋ እርምጃ ነው ሲሉ ገልጸውታል። አቶ በረከት የህወሓት አመራሮች ፕሬዝዳንት ኢሳያስ በዓለም አቀፍ ደረጃ የተወገዙ መሪ መሆናቸውን የዘነጉበት አካሄድ ግራ የሚያጋባ እንደሆነም ተናግረዋል ተብሏል። የትንታኔው አስገራሚ ክፍል በሁለቱ ሀገራት መካከል ጦርነት ቢነሳ ሊከተል ይችላል ያሉት መላምት ሲሆን እንደ ዩክሬንና ሩሲያ ሁሉ የመሬት ልውውጥ ጥያቄ ሊነሳ እንደሚችልም በማውሳት በውጤቱ ኤርትራ የምትቀጥለው ልክ ለዩክሬን እንደቀረበላት አይነት የመሬት ልውውጥ ምርጫ ነው ብለዋል። በዚህም ኢትዮጵያ የአሰብ ወደብን ልትረከብ እንደምትችል የሚጠቁሙ ግምገማ ማቅረባቸውንም ዘገባው አመላክቷል። በተጨማሪም አቶ በረከት የህወሓትን ወቅታዊ ሁኔታ በተመለከተ ድርጅቱ የመታደስ ደረጃው አልፏል ያሉ ሲሆን ለዚህም ምክንያቱ ቀደም ብሎ የተጀመረውን የመተካካት ሂደት በተለያዩ ጥቅማ ጥቅሞች ሳቢያ ተግባራዊ ሳይደረጉ መቆየታቸው መሆኑን ገልጸዋል ተብሏል። አቶ በረከት ስምኦን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከተቃወሙት ቁልፍ ሰዎች መካከል አንዱ እንደነበሩ የሚታወስ ነው። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን በተመለከተም ፓርቲያቸውን ከማጠናከር ይልቅ ሁሉንም ለማስደሰት ሲጥሩ የደቡብን ፖለቲካ እንዲፈርስ አድርገዋል ሲሉ መተቸታቸውም በዘገባው ተጠቅሷል። የኢትዮ ሪቪው ዘገባ ይህንን መረጃ ያገኘው ስሙ እንዳይጠቀስ ከፈለገ የሚዲያ ሰው መሆኑን የጠቀሰ ሲሆን ይህ የሚዲያ ሰውም የአቶ በረከትን ትንታኔ ከሰማ በኋላ በከፍተኛ መደነቅ ስሜት እንደገለጸለትም አክሎ አስነብቧል።